ሃሩን ቲዩብ።
ثبتني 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 ثبتني.
ፍለጋ የተሰኘው መጽሐፍ ነው።
ከልብ እናመሰግናለን ወንድማችን ሪያድ አብዱል ጀባርን። እንግዲህ ይህ ፕሮግራም ትንሽ ሞራል ያነሰው ይመስለኛል እና ሴቶች በደንብ በማጨብጨብ ወንዶች ደግሞ በአላሁ አክበር ለወንድማችን ሞራል ስጡልን እባካችሁ።
እሺ፣ እንደዚህ ነቃ ነቃ እያልን ከሄድን ነቃ አድርገን እናስመርቃለን። ቆንጆ የሆኑ ነገሮች እናያለን ብለን እናስባለን። ስለዚህ አብራችሁን ሁኑ እና ሞራል የሚሰጥበት ቦታ ላይ ሞራል ስጡ። ምክንያቱም ሞራል በጣም አስፈላጊ ነገር ነው። በነገራችን ላይ አሁን ላይ አንድ ሰው ለማፍቀር የሚያስፈልገው ነገር አለ አይደል? አላህን ለማፍቀር፣ ሚስቱን ለማፍቀር፣ ቤተሰቦቹን ለመውደድ። በነገራችን ላይ መጀመሪያው የአላህ መጽሐፍ ፍቅርህን ፍለጋ ነው የሚለው። እነዚህ ነገሮች ለማግኘት ፍቅርህ አሸነፈኝ አይደል?
ፍቅርህ አሸነፈኝ።
ፍቅርህ አሸነፈኝ። እነዚህን ሁሉ ለማግኘት የመጀመሪያው አንድን ሰው ለማፍቀር የሚያስፈልገን ነገር ልብ ነው። ነገር ግን ልብ ስለሌለን አሁን ከመፈቃቀር በላይ መጣላት ያምረናል። ፍቅር ልብ ሳይሆን ስሜት ነው ያለን። ስሜት ደግሞ እንድንዋደድ አይፈቅድልንም። ልብ ግን እንድንዋደድ ይፈቅድልናል። አላህን ለመውደድ ልብ ያስፈልገናል። ሚስታችንን እንኳን ለመውደድ፣ ልጆቻችንን ለመውደድና ለማፍቀር እንኳን ልብ ያስፈልገናል። ስለዚህ ያጣነውን ልብ እንዴት እናገኘው ነው የዚህ የመጽሐፍ ዋና ፍላጎት፣ ዋና ሀሳብ የሚያጠነጥነው። ልባችንን ፈልገን ካገኘን እንዋደዳለን፣ ከተዋደድን እናሸንፋለን። በዚህ ስሜት ግን እንወድቃለን።
እንግዲህ ይህንን መጽሐፍ ሊመርቁ እዚህ ከተገኙልን ክብር እንግዶቻችን መካከል ከደራሲያን ማህበር ተወክለው የመጡ እጅግ ደግሞ ስለሳቸው ስራ ማውራት ትንሽ ይከብዳል። ምክንያቱም ሰዓቱ ሰፋ ያለ ጊዜ ስለሚፈልግ ማለት ነው። ወንድማችን መካሪያችን ኡስታዛችን አብዱል ፈታህን ወደዚህ እንጋብዘዋለን። ስለ መጽሐፉ ያደረገውን ዳሰሳ ወደኛ ያበረክትልናል። ከዚህ በፊት ከሰራቸው በጣም ትልቁ ስራዎች መካከል የመጀመሪያው የአዲስ አበባ መስጂዶች ታሪክ ነው። እንዲሁም ደግሞ አሁን ደግሞ በቅርቡ የታላቁ አሊማችንን የሀጅ ዘይኑን የህይወት ታሪክ ለዚህ ኡማ ያበረከተልን እኒህ ታላቅ ወንድማችን መካሪያችን።
የሀጅ ዘይኑ በተጨማሪ ሀያት ዳይሬክቶሪ የሚል ሰንተን ያለ አዲስ አበባ በተለይ በደንብ የሚገልጽ መጽሐፍ አላቸው። ሌሎችም በወመኔ ዙሪያ የተዘጋጁ መጽሐፎችም እንደነበራቸው አውቃለሁ። ኡስታዝ አብዱል ፈታህ እዚህ ስለተገኙልን ከልብ እናመሰግናለን። አሁን በልቤን ፍለጋ ላይ የሚያቀርቡትን ዳሰሳ ነው የሚያቀርብልን።
በረካቱሁም። መቼም በእናንተ ፊት ቀድሜ እዚህ መገኘቴ በአጋጣሚ የተወከልኩበት ድርጅት ስለሆነ እንጂ ብዙዎች አሊሞች፣ ሼኾች እናንተ ከፊት ለፊት ያላችሁ በእድሜም በእውቀትም በዕልምም በቁመትም የምትበልጡኝ ብዙ ናቸው። ወደዚህ ርዕሴ ስገባ ሁለት ርዕሶች በጣም አስደስተውኛል። የመጽሐፉ ርዕስና የደራሲው የጸሐፊው ስም። አለላህ ሰምቼ አላቅም እና ዛሬ ነው የሰማሁትና እንዲህ አይነት ከባህል ከሃይማኖት ጋር የተያያዙ ስሞች ጥሩ ትርጉም ያላቸው ናቸውና ደስ ይላሉ። ርዕሱ የመጽሐፉ ርዕስም ልቤን ፍለጋ እንደገባኝ ጥሩ ነገር ይመስለኛል። በዚህ ዘመን በተለይ ቅድም እንዳለው ደራሲውም ሁሉም ነገር አለ፣ እውቀት አለ፣ ገንዘብም አለ፣ ስልጣንም በዝቷል። ግን ትንሽ የጠፋው ቅንነት ነው። እንግዲህ ልቤን ፍለጋ ቅንነት፣ ወደ ቅንነት ብወስደው እኔ እና የጠፋችዋ ይቺ ቅንነት ናት። ቅንነት ደግሞ አሁን አሁን ሳስበው በትምህርትም የሚገኝ አልመሰለኝም።
በሀብትም የሚገኝ አልመሰለኝም፣ በስልጣንም አይገኝም። እንደው አንዳንዴ አላህ ሲሰጥ ካልሆነ በስተቀር ወደሚል እየሄድኩ ነው። በግሌ ነው ይሄ። ስለ ርዕሱ ይሄን ካልኩኝ ስለ መጽሐፉ ብዙ አላወራም። ስለ መጽሐፉ የማወራው ነገር የለኝም በሁለት ምክንያት። አንደኛ ትላንትና ማታ ነው፣ ወደ ማታ ማምሻው አካባቢ ነው ያገኘሁት። በስራ ተጠምጄም ስለነበረ ማታም አላየሁም። ሁለተኛው ደግሞ ብቃትም የለኝም በዚህ ጉዳይ ላይ፣ እንዲህ ነው እንዲህ ነው ለማለት የምችልበት ብቃትም የለኝም። በዚህ ምክንያት ወንድሜን ለጥረቱ ለትጋቱ በጣም አመሰግናለሁ። እንዲህ አይነት ስራዎች ምንም ይሁኑ ምን በመጻፋቸው በመሰራታቸው በትጋታቸው አስፈላጊ እንደሆኑ አምናለሁ። በተለይም ወክዬ የመጣሁት የኢትዮጵያ ደራሲያን ማህበር፣ በአጋጣሚ እሱንም ብነግራችሁ እንዲህ ወንድማችን ምረቃት አለውና አንተ ብትገኝ ብለው ሲደውሉልኝ እምቢ ብዬ ነበር። ብዙ ጊዜ አልገኝም እንደዚህ አይነት ቦታ ላይ፣ ሌላም ጋር ሲጠሩኝ ግድ የለም አናስቸግርህም፣ ዛሬ የሙስሊም ወንድምህ ስለሆነ ሌላ ሰው ከላክ ምናልባት ብዙ መልእክት ወይም ደስ የሚለው ነገር ላይ ላያተኩር ይችላልና አንተን ብናስገድድህ ሲሉኝ እሺ ብዬ መጣሁ። በመምጣቴ ደስ ብሎኛል። አለላህም አሁን እንደነገረኝ የኢትዮጵያ ደራሲያን ማህበር አባል ነው። ትልቅ ነገር ነው። ጸሐፊዎቻችን የኢትዮጵያ ደራሲያን ማህበር ከ60 ዓመት በላይ እድሜ ያለው ነው። ትልቅ ነው። የኢትዮጵያ ትልቆቹ አንጋፋ ደራሲያን የፈለቁበት ነው። ግን አለመታደል ሆኖ ብዙም የሙስሊም ደራሲያን የቆዩቱም አሁንም ያሉቱ አባል አይደሉም። በዚህ አጋጣሚ ሌሎችም አባል እንዲሆኑ አንዳንዴ ወይም ሁለት ሰዎች ወይ ሶስት ሰዎች ነው የምንገኘው እና እንዲህ አይነት ወንድሞች እዛ አባል እየመጡ ቢገኙ ደስታውን አንችለውም። ደስ ብሎኛል። ግን ወደ መጽሐፉ ውስጥ ባልገባም ሶስት ነገሮችን ግን መልእክት አስተላልፌ ለማስተላለፍ እፈልጋለሁ። ባልሳሳት በኔ ያለኝ መረጃ የመጀመሪያው የሙስሊም የመጽሐፍ ምርቃት የተካሄደው በ1998 ይመስለኛል። ይሄ እርግጠኛ አይደለሁም፣ ግን ያም እኔ ነበርኩ ያካሄድኩትና የኢትዮጵያ ቀደምትና ታላላቅ ዑለማዎች ታሪክ የሚለው መጽሐፍ ሲመረቅ ዲአፍሪክ ሆቴል ዓላማ ነበረን። መጽሐፍ የሙስሊም መጽሐፍ ምርቃት አይካሄድለትም፣ ዝግጅት አይካሄድለትም፣ አልሰማንም። እስቲ እኛ እናድርግና የውይይትም ዝም ብሎ እንግዲህ ምርቃት ሲባል መመረቅ መጽሐፉን መመረቅ ብቻ አይደለም፣ ውይይትም ነውና ውይይት ያስፈልጋልና ይሄንን ብለን 98 ቀርጸን ዲአፍሪክ ላይ ዲአፍሪክ ሆቴል ሞክሼ አብዱልፈታህ እንግዲህ ሳያስታውሰው አይቀርም ከፊት ለፊቴ አንገቱን ሲወዘውዛ ያለውኝ አደረግን እና ሁልጊዜ ዓላማ ያስፈልገውና ሶስት ነጥቦች ላይ ግን ትንሽ መልእክት አስተላልፌ ብወርድ ደስ ይለኛል። አንደኛው በወጣትነት ዘመናችን በተለይ ጸሐፊዎችን ነው መልእክቶቼ በሙሉ ከጸሐፊያን ጋር የተያያዙ ናቸው። በወጣትነት ዘመናችን ብዙ ነገር ከመጻፍ ከማስተማር መማርንና መረጃ መሰብሰብ ላይ በጣም ብዙ ትኩረት የበለጠ ትኩረት ብናደርግ እላለሁኝ። ወንድሜን አይደለም ሌሎቻችንም ሁላችንንም ይሄ በእኔም ላይ ያየሁት ነገር ስለሆነ ነው። 13 መጽሐፎች ናቸው መሰለኝ ያሉኝና የመጀመሪያ የጻፍኩትን መጽሐፍ አሁን ሆኜ ሳየው በዚህ እድሜ እስቃለሁ በራሴ እና እገረማለሁ። ቸኩዬ ወደ መጽሐፍ መግባቴን አስባለሁ፣ ግን ደግሞ ትክክል ነበርኩኝ። ምክንያቱም ሁኔታው ያስገድድ ነበረ። የሆነ ሆኖ ግን በአሁኑ ጊዜ በአሁኑ ሁኔታ በተቻለ መጠን ማስተማር መረጃ መተንተን ነው። መማር መረጃ መሰብሰብ ነው። ስለዚህ በተለይ ወጣቶች ሁልጊዜ ማደራ የምላችሁ ብዙ እድሜያችንን በተለይም ደግሞ አርባዎች እስከምንገባ ድረስ መረጃ በመሰብሰብና በመማር ላይ የበለጠ ትጋት እንድናደርግ አደራ እላለሁኝ። እስከ አጻፉ ማለት አይደለም፣ እስከዛ ድረስ ጻፉ፣ ትንሽ ነገር አድርጉ። ስትጽፉም ግን ሳትወስኑ በአራት ነጥብ ሳትዘጉ እኔ እንደሚመስለኝ እያላችሁ ብትሳሳቱም ችግር የለውም። እንደዛ አይነት ነገር ይሄንን መልእክቴን አስተላልፋለሁኝ። ሌላው ወጣቶች ዲኑን ወደ ሙያ በሙያ ማስተማር ደረጃ ማሸጋገር ብንችል ምን ማለቴ ነው? ቁርአንን በቀጥታ ከቁርአን ከሐዲስ የማስተማሩን ነገር ለሸኾቻችን መተው። ሸኾቻችን አሉልን፣ አልሐምዱሊላህ መዓት ሼኽ ነው ያለን እዚህ በየዘርፉ በየአይነቱ በየችሎታው። ስለዚህ የቁርአንና የሐዲሱን ማስተማር ለነሱ ትተን እኛ በሙያ ዳዕዋ፣ የሙያ ዳዕዋ ማለት ምን ማለት ነው? በተለያየ እንደ ተሰጧችን ሁኔታ በተለያየ ሙያ ውስጥ ገብተን ዲኑን ማስተማር። ለምሳሌ የታሪክ ትምህርት ተምረን ታሪክን አጥንተን እስልምናን በታሪክ ማስተማር መግለጽ፣ ግብርናን አጥንተን የግብርናን ሳይንሱን ከእስልምና ጋር አያይዘን ዳዕዋ ማድረግ፣ ህግ ውስጥ ተምረን በህግ ውስጥ እስልምናን የሸሪዓውን ህግ ማስተማር፣ even ስፖርት እንኳን የሚገርማችሁ ነገር ስፖርት እንኳን በስፖርት ገብተን ጠንካራ ስፖርት ተወዳዳሪ ሆነን እስልምናን ሙስሊሞችን ማስጠራት። አሁን በቅርቡ የኳስ እንኳን የስፖርት ብዙ ፍቅር የለኝም፣ አላቀውም፣ ባልጠላውም፣ ግን ሰሞኑ አንድ ጥሩ ነገር ሰማለሁኝ። አሁን ጽፌው ነበር እንዳይጠፋኝ፣ ጠፋች መሰለኝ። አንድ የሆነ ሊግ ውስጥ አውሮፓ አንድ የግብፅ ሙሐመድ ሳላህ የሚባል ተጫዋች እዛ ገብቷል። አውሮፓ በሙሉ የሚያወራው ስለሱ ነው። አሁን እንግዲህ የኳስ አፍቃሪያን መቼም አትጣጡም እዚህ። እስቲ አንዱ ሰው እጅ ያውጣና ሊጉን ይንገረኝ። Anyhow ይለፈው፣ ሊቨርፑል ተብሏል። Anyhow አሁን ጋዜጠኛ ሁሉ እሱ ነው። ይሄ የሙስሊም ችግር ደግሞ በተለያየ አካባቢ ባለበት ወቅት እሱ ተገኝቶ እንዴት ነው እንደዚህ የሆነው፣ እንዴት ነው ብቃት ያለው፣ ይከታተሉታል። እስከ ቤቱ፣ ጎረቤቱ፣ ህይወቱ። አንዳንዶቹ ጎግል ሳድርግ ገርሟቸዋል። ሙስሊም ሆኖ እንዴት ነው እንደዚህ አኽላቀ ጥሩ መሆን የቻለው? አሁን እነሱ በዚህ ጥያቄ ላይ ነው ያሉት። አያችሁ እንግዲህ በየዘርፉ እስልምናን በሙያ ማስተማር ብንችል ያልኩት ለዚህ ነው። በተለያየ ሙያ ውስጥ ገብተን ጊዜ ላለማባከን ልለፈው። ሶስተኛው የመጨረሻው አራተኛው አንደኛው ልለፈው፣ አብሮ በጋራ መስራትን በተለይ ጸሐፊዎች አብሮ በጋራ መስራትን በጣም ማስፋፋት ያለብን ይመስለኛል። አሁን ያለው ሁኔታ ሳየው የሁሉም በግሉ ሮጦ ሪከርድ ለመስበር የግል የሩጫ ውድድር አይነት ነገር ነው። በግሉ ሮጦ ሪከርድ ለመስበር ነው። ያ ከሚሆን ጨዋታው የእግር ኳስ ጨዋታ ብናደርገው፣ የእግር ኳስ ጨዋታ ሜዳው ላይ 11 ሰዎች ይገባሉ። ውጤቱ የሚገኘው በ11ዱ ሰዎች ቅንብር፣ ትብብር፣ መናበብ ድሉ ይገኛል፣ ውጤቱ ይገኛል። ውጤቱም ደግሞ የጋራ ይሆናል። ይሄንን ለማለት የፈለግኩት ብዙዎቹ አንዳንዶቹ በተለያየ ጸሐፊዎችን ስጠይቅ ፍላጎት የላቸውም አብሮ ለመስራት። ከወንድሜ ለመጀመሪያ ጊዜ ነው የተገናኘ ነው ከእሱ ጋር እንዳያያዝብኝ እና በጋራ የመስራትን ልምዱን ብናጠናክር በጣም ደስ ይለኛል። ጊዜያችሁን ስለተሻማሁኝ በጣም በጣም ይቅርታ ጠይቃለሁኝ። መጽሐፉ ሁላችንም እጅ ገብቶ ሁላችንም አንብበን ተረድተነው የጸሐፊውን ዓላማ ግብ በሚፈልግ ሁኔታ ሁላችንም ልባችንን አግኝተን ልባችንን አረጋግተን እንድንገናኝ በሌላ መድረክ ያብቃን እላለሁ። አመሰግናለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።